ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እኔ ሰመረ ባሪያው እባላለሁ። እንዴት ናችሁ? የሳምንት ጨዋታን በኤንቢሲ ቴሌቪዥን ዘወትር በዚህ ሰዓት ታገኙታላችሁ። ማህበራዊ ጉዳዮቻችን እናነሳለን። እናንተ የምትልኳቸው ሀሳቦች ይመጡልኛል። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ፣ ዩቲዩብ ላይ ይገኛሉ። በሁሉም የእናንተን ግብአቶች ወስዳለሁኝ። እንዳው ማህበራዊ ነገሩን እናነሳለን። ክረምት ጋር ከመግባቱ አንጻር ማነሳቸው አንዳንድ ነገሮች አሉ። በጠቅላላ ስለሚያሳስቡን አንዳንድ ነገሮች አነሳለሁ። በተለይ በዚህ በ social media በምኑ መቼም ዘንድሮ ኑሯችን social media ላይ ሆኗል፣ ሚዲያ ላይ ሆኗል። አንዳንድ ሰው እኔ ምን እንደሆነ እንትኑ ራሱ አላውቅም፣ ሚዲያውን ተከታትለሃል ምናምን ይላል። እኔ ምንም ተከታትሎ እኮ አርጎት የሚያውቀውም ታሪክ የለም። ሲጀመር እከሌ ያደረጉ እከሌ ያደረጉ የሚለውን share ለማድረግ ነው። ሰው ከእሱ ጋር ተያይዞ አንዳንድ ነገር ክረምት ከተባለ ቀር ግን ክረምት መገለጫው ብዙ ነውና መቼም የድሮ ክረምት የለም። አሁን የድሮ ክረምት በነገራችን ላይ በጣም ያበደ የድሮ ክረምት ልዩ ክረምት ነው። በዣንጥላ ፍቅርም ታገኛለህ፣ የሚጠባበስ ሰውም አለ። እሙዬ ላስጠልልሽ ወይ ነው አሁን pick ላድርግሽ ወይ ክላክስ ራሱ የማይሆን ሆኗል አሉ። እዛ ውስጥ አልገባም፣ እኔ ዝርዝር ነገር ውስጥ እንደዚህ አልገባም። ዞሮ ዞሮ ግን ከክረምት ጋር ተያይዞ የሚሰጡ አንዳንድ feature ኦች፣ ገጽታዎች አሉ። ክረምት ላይ ትምህርት የሚባል ነገር አለ። ዛሬ ትንሽ የማንሳት የፈለኩት ነገር ስልጠና ትምህርት አይደለም እንዴ ክቡራን? የክረምት ስልጠናዎች የሚባል ነገር ይለጠፋል። አለጣጠፉ ራሱ የትምህርት ቤት የማይመስል እንዴ! እከሌ የድለላ ስራ፣ እከሌ የድለላ ስራ፣ እከሌ sugar mommy አገናኝ ካለ በኋላ ከስር ልዩ የክረምት ኮርስ ስልጠና ለልጆቹ ከእንትና sugar mommy ጎን ለጠፈ ያለ ቦታ እኮ የሚጀምረው። ግን ዋናው ነገር ስልጠናው፣ አንዳንዱ ስልጠና ህልም ይመስላል። እኔ አሁን እዚህ ጋር በደንብ መታየት የሆነ አካል ያለ ይመስለኛል እኔ ከሆነ ነገሮቻችን ጀርባ። ለዛ ነው ብዙ ጊዜ የምናገረው። መቼም ከመሬት ተነስቼ እኔ የእንደዚህ እንደዚህ ስልጠና እሰጣለሁኝ ካልኩኝ እኔ አሰልጣኝ መባል መቻል አለብኝ። ያንን ስልጠና እንድሰጥ የሆነ አካል ፍቃድ ሊሰጠኝ ይገባል፣ ሊያረጋግጥልኝ ይገባል። ስልጠና እኮ ትውልድ መቅረጽ ነው። አውቃለሁና ስማኝ ነው አይደል? ማሰልጠን ማለት እኔ ከአንተ የተሻልኩ ስለሆንኩ የተሻለ ያነሰ በሚለው በሌላ ነገር እንዳትወስዱት። ግን በዛ ዘርፍ ዙሪያ በማሰለጥንበት ዘርፍ ዙሪያ ስለ ሰዓት ጥገና ማሰለጥን ከሆነ በሰዓት ጥገና ዙሪያ እኔ እችላለሁ ማለት ነው። ስለዚህ ይሄ እንደዚህ ነው፣ ይሄ መሙያው ነው፣ ይሄ እንደዚህ ነው፣ አንድ ተማሪዎች እያልኩ ላሰለጥን ነው። እኔ የተሻለ አዋቂ መሆን አለብኝ በዛ ዘርፍ። አሁን እነዚህ ሰዎች ምን ያህል አዋቂ ናቸው የሚለውን ነገር የሚያረጋግጥ አካል አለ ወይ? የማይሰጥ ስልጠና የለም። የምናምን ስልጠና፣ የእንትን ጥገና ስልጠና፣ የእደ ጥበብና በ2 ወር ስልጠና ውስጥ የፈለጉትን አይነት ደራሲ፣ ተዋናይ፣ ድምፃዊ መሆን የሚችሉበት ስልጠና። እንዴ ማን ነው training ኡን የሚሰጠው? እግዜር ነው መድኃኒዓለም ነው training ኡን የሚሰጠው? እኔ እንዴት አድርገህ ነው ያልፈጠረብኝን talent በተፈጥሮ ያልመጣልኝን ለራሴ ደረቅ ትወና ማልችል ነው የማይፈታ ፊት ይዤ አንተ በ2 ወር ስልጠና ድንቅ ተዋናይ እናደርጎታለን። ምን ልቀቡኝ ነው? የባህል ሕክምና ነው እንዴ? ግራ ገባኝ እኮ አሁን። ይሄንን የሚቆጣጠር እነዛ የባህል ሕክምና ፖስተሮች መሰለ። አንዳንድ ጊዜ ትውልድን የማይሆን ተስፋ መስጠት ጥሩ አይደለም። የምትመዘግበውንም ሰው የማይሆን ተስፋ መስጠት ጥሩ አይደለም። ሙያውንም ማርከስ ነው። በነገራችን ላይ የጋዜጠኝነት ስልጠና በ2 ወር ይላል አንድ ማስታወቂያ አየሁት። የ journalism ስልጠና በ2 ወር። ጋዜጠኝነት ሰው ስንት አፈር በልቶ የሚማረው ሙያ፣ ስንት መከራውን አይቶ የሚያዳብረው ልምድ የሚያካብተው፣ በእውቀትም ደረጃ እስከ ስንት level ድረስ ትምህርቱ የሚሰጥ፣ ዘርፉ የተለያየ፣ የምርመራ ጋዜጠኛ ለመሆን፣ የስፖርት ጋዜጠኛ ለመሆን፣ የቢዝነስ ጋዜጠኛ ለመሆን፣ የአየር ንብረት የ weather forecast whatever ጋዜጠኛ ለመሆን፣ እንደው የፋይናንስ የ banking ማአት የዚህ የአንዷ ዘርፍ ጋዜጠኛ ለመሆን ራሱ የብዙ ዓመት ልምድ ይፈልጋል። አንተ በ2 ወር እዚህ ተቀምጠህ ጋዜጠኝነት ምርጥ ጋዜጠኛ አድርጎታለሁ በ2 ወር ይባላል? በጭራሽ የሚባል ነገር አይደለም። የሚከታተል ሰው የለም እንዴ? ይሄ ሁሉ ሚዲያ እያለንስ እንደው አንዳችሁ ሚዲያዎች ወይ ሬዲዮ ቴሌቪዥኖች እንኳን እነዚህ ማስታወቂያዎች የት እየሄዱ ነው? ምንድን ነው እየተሰራ ነው አትሉም እንዴ? ምን ቢዝነስ ነው ያርግላቸው፣ ስራቸውን ነው የሚሰሩት ምናምን ምናምን እየተባባልን አለቅን እዚህ ሀገር። አሁን ይሄ መታረም ያለበት አንዳንዱ ሙያ በጣም የሚያስቅ ሙያ ነው። የምግብ ዝግጅት በ2 ወር ውስጥ የውጭ ሀገር የሀገር ውስጥ ምግቦች፣ ኬኮች፣ dessert እና ፍራፍሬና አትክልት። እንዴ በቃር እንደው ድፍት ልታደርገኝ ካልሆነ በስተቀር አንተ በ2 ወር እንደው ሽሮ እንኳን እንደው ይሆንልሃል። አሁን እንደው ከትፈህ የማታውቅ ሰውዬ ሽንኩርት አስተካክለህ ትከትፋለህ። ማን ይሙት። ምንድን ነው የምታሰለጥኗቸው? ምንድን ነው? ዳይሬክተር ታሰለጥናላችሁ፣ videographer፣ cameraman፣ cinematographer በ2 ወር እኮ ነው። በ8 ሳምንታት ስልጠና ድንቅ cameraman ና cinematographer ትወጣለህ። አንተም ሰልጥና አይደለም ያው በል ተብለህ ነው። በ2 ሳምንት በ2 ወር የምትማረው ነገር ስሙን ነው። ምንድን ነህ ስትባል መንገድ ላይ cinematographer፣ እንደኛ ሀገር አርቲስቶች ከስር እንደሚጻፈው እከሌ እከሌ interview ስር Cinematographer፣ director፣ cameraman፣ producer፣ writer ምናምን supervisor። ይሄ ያልተጨበጠ ነገር ነው። በቃ ፍቃድ ሰጪ አካል፣ ተቆጣጣሪ አካል ያስፈልጋል። በሌላ ሀገር ሙያውን ስለሚያስንቅ እነዚህ አይነት ነገሮች ቁጥጥር ይደረግባቸዋል። በ2 ወር ውስጥ አንተ videographer፣ cameraman በ2 ወር ስልጠና የምትሰጥ ከሆነ ሰው ዘንድ ሄደህ ካሜራማን ነኝ ብለህ ስታወራ፣ የካበተ ልምድ ያለው ስታወራ፣ በ2 ወር ቢሰጥ ትምህርት አሁን ደግሞ ደህና ትምህርት እንዳለው ሰው 2 ወር ለብ ለብ ማንም ነው የሚማረው፣ ይልቅ ስራ ፈልግ ምናምን ትባላለህ። በጣም አንቱ የተባሉትን ሰዎች ታስንቃለህ። በጣም ሙያውን ዝቅ ታስደርጋለህ። አሁን እኮ ትውልድ መናናቅ ነው እዚህ ሀገር ውስጥ ችግር የፈጠረብን እኮ። ልጆቹ፣ ወጣቱ ትውልድ ልበለው፣ በሆነ እድሜ group፣ እኔ generalize ማድረግ አልፈልግም። እሺ፣ የሆነ እድሜ group ውስጥ አብዛኞቹ ልጆች ነገሮችን የመናቅ እይታ አላቸው። ነገሮችን በአግባቡ መዝኖ ያለማየት እይታ አላቸው። አለማክበር የሚመጣው ለነገሩ መረዳቱ ሳይኖር ሲቀር ነው። ሙያውን መረዳቱ ሳይኖር፣ ስለ እንጨት ስራ ሙያው ጠለቅ ያለ understanding፣ ምን ያህል ጥበብ ምን ያህል art እንደሆነ፣ ትናንትና መንገድ ላይ ወድቆ የነበረ ግንድ ላይ ዛሬ ተንፈላሰህ ተቀምጠህ እንደዚህ wow የፈርኒቸር ሲያምር ተብለህ ለሌላ ለጠበሳ ሁሉ የደረስክበትን ሙያ የሰራው ሰውዬ የሚከበር ሰው መሆኑን በደንብ ግንዛቤው ሲኖርህ አክብሮት ይኖርሃል። ምንም እውቀቱ ሳይኖርህ ሲቀር አጣጥለው ሰው በአንድ ወር ምርጥ የእንጨት ሰሪ እናደርጎታል ምናምን የሚል ስልጠና ማስታወቂያ ስታይ ግን ትርጉም አይሰጥም። ስለዚህ ይሄን የምናስተላልፈውን ሀሳብ፣ የምናስተላልፍላቸውን መልእክት ምንድን ነው እያሳየናቸው ያለውን በደንብ መቆጣጠር ያስፈልጋል። ስልጠናና ትምህርት እዚህ ሀገር ውስጥ ከሙያ ጋር ተያይዞ፣ እንደው ከዚሁ ጋር ላንሳው፣ ከሙያ ጋር ተያይዞ ያለን ግምት በጣም ዝቅ ያለ ነው። ሙያን በጣም ዝቅተኛ የትምህርት ዘርፍ አድርገን ነው የምናስበው እዚህ ሀገር ውስጥ። ሙያ ሀገራትን ያቀና ነው። በጣም በትልልቅ ደረጃ የሙያ ኮሌጆችና ዩኒቨርሲቲዎች፣ የቴክኒክ ትምህርት ቤቶች ያሉባቸው ሀገሮች ናቸው በጣም የበለጸጉ። በፊት ሰዎች ከተግባር ቼኮስሎቫኪያ ሄደ ምናምን ሄደ፣ ሩሲያ ሄደ፣ ግሪክ ሄደ ሊማር ይባል ነበር። Electrician፣ ቧንቧ ሰሪ፣ plumber። ቧንቧ ሰሪ አዲስ አበባ ከተማ ውስጥ በመብራት ነው የሚገኘው። Plumber አታገኝም። ምንም ያክል ኮንዶሚኒየም site ላይ ስንት ሺህ ሰው የሚኖርበት ላይ ሁለት ፍሬ ቧንቧ ሰሪ ነው የምታገኘው። ግን አንተ አሁን አስፓልት ላይ ወጥተህ ምንድን ነው ስራ ሲባል ቧንቧ ሰራተኛ ስትል ከአምስት ቺኮች መካከል ስንቶቹ ናቸው አሁን አንተን wow የሚሉ? Oh my God ቧንቧ ሲቆረጥብሽ እየየት ያለሽ እኔን ፍለጋ በኋላ ቧንቧው የሆነ ነገር ሲደፍነውና ቤትሽ ሲጥለቀለቅ፣ አረ የሚሰራ ሰው እኔ አልሰራም፣ እኔ አልሰራም። ያውጡሻ እነዛ wow ያልሻቸው እነ ሁለት ፊደል ጓደኞች ጄጂ፣ ዲዲ፣ ዳኒ፣ ጆኒ እነሱ ያድኑሽ እስቲ እንያቸው። ሙያ እንደዚህ አይነት ዝቅተኛ ግምት ይሰጠዋል እኛ ሀገር ውስጥ። የሙያ ትምህርት መማር ሰው ከወደቀ በኋላ የሚማረው ይመስላችኋል። ልጅሽ ማትሪክ መጣለት አልመጣለትም፣ በቃ ሙያ ይማር። ሙያ እኮ ትልቅ ነገር እኮ ነው። ሰው ማትሪክ አልፎ፣ ማትሪክ ማለፍ ካለፍን ለወደፊት፣ ዘንድሮ እንዳያያዛችን የምናልፍ አይነት አልመሰለኝም። ለወደፊት ተሳክቶልን ካለፍ፣ ያ ቀን መጥቶ ካለፍን ሙያ ትምህርት ቤት ገብተን ሰዎች በዲፕሎማ በዲግሪ ደረጃ editing ን፣ ቧንቧ ስራን፣ electricity ን፣ wood work ን፣ metal work ን፣ automotive ን መማር መቻል አለባቸው። እዚህ ሀገር ውስጥ automotive የሚያስተምር ትልቅ ተቋም ራሱ በተወሰነ ጊዜ ነው ኮሌጅ የግል እንኳን የነበረው ከተግባረዕድና ከነዚህ ከጀነራል ዊንጌት ከነዚህ ተቋማት ውጭ የለም። ዩኒቨርሲቲ ግን ያለንን ዩኒቨርሲቲ ብዛት ይዩት። ግምታችንን እኮ ነው። አገር እየገነባን መንገድ ሳንጨርስ፣ electricity ሳንጨርስ፣ መብራት እንደ ዳንስ ቤት ብልጭ ድርግም እያለብን በየቀኑ፣ ቧንቧ እንደዚህ በቃ ህልም እየሆነብን፣ ብዙዎቻችን ቧንቧ እያዘነችልን በከፈትን ቁጥር ነው የምትለው እኛ ሰፈሩ አሁን አይመጣም፣ wow እሺ ነው። እንደዚህ አይነት ችግር ያለብን ሰዎች ሙያተኛ ማፍራት ሲገባን 96 ዩኒቨርሲቲ ሰርተን እማንሰራበት ዘርፍ philosophy ዲግሪ ሁለት 15 ተቋም የ philosophy ዲግሪ ተማሪዎች አስመርቀ ከዛ ላይ ይመጣል ምናምን እንትናፒ therapy ቅብርጥ ሲያስመርቅ ራሳችንን መምሰል መቻል አለብን። ሙያተኛ ያስፈልገናል። መንገድ የሚሰራ፣ ኤሌክትሪክ የሚዘረጋ፣ ቀለም ቀቢ፣ ኮርኒስን የሚሰራል፣ እንጨት የሚሰራል፣ metal work የሚበይድል፣ አሉሚኒየም ሰራተኛ፣ ብርጭቆ መስተዋት ሰራተኛ፣ መዓት ነገር የምንፈልገው ሰዎች የእንደዛ እጥረት ያለብን ቧንቧ ሰሪ በጥሩምባ በፊሽካ እንደዚህ በ binocular ፈልገን እያገኘን ሙያ እናናንቃለን። ከኛም ብሶ ዝቅ ያለ ግምት ነው የምንሰጠው። በጣም የሚያሳዝነኝ part እሱ እኮ ነው። ትልልቁ ነገር ከሰው እኩል መሆን የሚያስደርግ መስሎን ነው። አሁን እኛ 100 ምናምን ዩኒቨርሲቲ ገንብተን፣ የዚህ የሁሉ ዩኒቨርሲቲ ገንብተን፣ ዩኒቨርሲቲ መገንባቱና መስፋፋቱ ችግር አለበት እያልኳቸው አለም። የሙያ ትምህርት ግን በዛው ልክ አላደገም። ሙያተኛ ያስፈልገናል በጣም። ይሄ በየክረምቱ በአንድ ወር አሰለጥናለሁ፣ በ2 ወር አሰለጥናለሁ። ለምን እስቲ የአንድ ወር የህግ ስልጠና ብለህ አትጀምርም? የ2 ወር ምርጥ የሆነ ሐኪም ነርስ አረጎታለሁ ብለህ የ nursing ስልጠና በ2 ወር ለምን አትጀምርም?
ለምን በ2 ወር ሌላ ስልጠና አትጀምርም? እንደዚህ አይነት የ sociology፣ የ political science፣ የ economics በ2 ወር፣ የ literature፣ የእንደዚህ የምናምን እስቲ ጀምር። እነሱ academics ተብለው ስለሚታሰቡ መሰለኝ እዚህ ሀገር ውስጥ እንዴት አይነት እኮ ግንዛቤ እንዳለን እንኳን አንዴ ይገርመኛል እኮ። ሙያ የተባለው እንግዲህ ሲመጣ በአንድ ወር ምርጥ የብየዳ ባለሙያ ያደርጋለሁ ይላል። አንድ ወር አይንህ ራሱ አይድንም ገና ስትጀምር ጭሱ። እንኳን ምርጥ ባለሙያ ትሆን እንደዚህ እያልክ ነው አንድ ወር በየው ጠር ጠር እያልክ አሁን 5 ሳምንት ይሞላል። ከዛ በኋላ ከቻልክ ነው መበየድ ከቻልክ ራሱ በ6 ወር እንደው ከተጣበቀልህ እንደዚህ ስታልፍ ቋ ብሎ ነው የሚወድቀው። በአንድ ወር ምርጥ ኦክሲጅን በያጅ ይሄ ከባድ ነው። ምርጥ ቲያትረኛም ከባድ ነው። እሱ ጸጋ ነው። በጣም የድፍረታችን ድፍረት እግዚአብሔር የሚሰጠንን ጸጋ ራሱ በስልጠና እንሰጣለን እያልን እናስተዋውቃለን። ድምፃዊ አሁን እስቲ አድርገኝ እኔን ድምፃዊ በእናትህ እንደው እንደ ጋሽ ጥላሁን ገሰሰ እንደው መረዋ ድምፅ እስቲ 6 ወር እሰጥሃለሁ። 2 ወር ይቅር ግን 6 ወር እጥፍ እከፍላለሁ። 6 ወር ሰጥቼ እስቲ አድርጉኝ። እንዴት የመሰለ ደራሲ ደራሲ ታሰለጥናለህ እንዴ? ድርሰት እኮ ፈጠራ እኮ ነው። ከአእምሮ ውስጥ የምታወጣው ነገር በስልጠና እኮ አይገኝም። ሰው ጭንቅላቱ ደራሲ እንዲህ አትከትም መቼም ተዋናይ እያልክ ይሄ የሚቆጣጠር አካል ሊኖር ይገባል። ሙያው የሚመለከታቸው ሰዎችም ድምጻቸው ልታሰቡ ይገባል። አሁን ብዙ ሰው እኔ የምናገረውን ነገር ስናገር ጥሩ ነው፣ ደግ አድርግ፣ እንደዚህ ነው መነገር ያለበት ይላል። አመሰግናለሁ በዛ ደረጃ concern ስለገባችሁ። ግን መዓት ሰው መናገር አለበት። ሁሉም ሰው ዝም አለ። ሙያው ውስጥ ያለ ሰው ራሱ ሙያው እንዲህ ሲጣጣል ዝም አለ። አሁን ከጠቀስኳቸው እልፍ አላፍ ሙያዎች መካከል ትልቅ position ላይ ያለና ቢነገር ሊሰማ የሚችል ሰው ይኖራል። ይሄንን ክረምት ላይ በአንድ ወርና በ2 ወር ሙያውን ሲያጣጥሉትም አይቷል። ያ ሰው አይናገርም። ግን ይሄ ነው አሁን ተያይዘን ለጥ እያልን ያለ ነው እና በዚህ ዙሪያ ሊታሰብበት ይገባል ለማለት ነው። እስቲ ሀሳባችሁን ልትልኩልኝ ትችላላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል ቴሌግራም ቻናል አለኝ። ፌስቡክ group ም page ም አለ። እሱንም follow ማለት ዩቲዩብም አለኝ። አንዳንድ ነገሮችን እዛ ጋር ታገኛላችሁ። አንድ ሙዚቃ ነገር።